ንስሐን የህሊና ማጽጃ፣ ንስሐን የሰውነት ማጽጃ ሀብት ጌጥ አድርጎ ሰጥቶታል። መልካቸውን ኃጢአት ቢያጠፋባቸው፣ በደል ቢያጠፋባቸው፣ ክፋት ቢያጠፋባቸው፣ ዘረኝነት ቢያጠፋባቸው ወድቀው እንዳይቀሩ በንስሐ ልቦናቸውን ህሊናቸውን ያጸዳሉ። ወገኖች፣ መብራት ክርስቶስ ነው። መብራት ወንጌል ነው። መብራት ፍቅር ነው። በሰዓታቷ፣ በማህሌቷ፣ በቅዳሴዋ፣ በትርጓሜዋ፣ በመዝሙሯ፣ በከበሯ፣ በጽናጽኗ፣ በመቋሚያዋ፣ በካባዋ፣ በላንቃዋ፣ በጥምጥሟ ሁሉ ራሷም አዳኟም ብርሃኗም ፋናዋም የሆነውን ክርስቶስን 365 ቀናት ታበረዋለች፣ ትተረጉመዋለች፣ ታመሰጥረዋለች።
በስመ አብ በሉ እስቲ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር አይነ ኩሉ ታደሰ የዚህ ቤተክርስቲያን አስተዳዳሪ፣ ሊቃውንተ ቤተክርስቲያን አባቶቼ በደረጃችሁ ጥሪውን አድምጣችሁ በዚህ በቅድስና ስፍራ የተሰባሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን ንጽሕተ ንጹሐን ድንግል ማርያም የአስራት ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? የቸርነት ባለቤት እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ለተወሰኑ ደቂቃዎች የምንማማርበት የትምህርታችን ርዕስ የጠፋው መልክ። እስቲ በሉ፣ ወንዶቹ ብቻ በሉ እስቲ። እስቲ ብርድ ይዟቸዋል ማለት ነው። እስቲ በሉ ሴቶቹ። አይሰማም። አንድ ላይ በሉ። የጠፋው መልክ። በሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ ስትመለከቱ ይሄን ርዕሰ ጉዳይ የሚተረጉምልን የሚያብራራልን ምሳሌ እናገኛለን። በዛ በሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ እንዲህ ይላል። አንዲት ሴት ነበረች። ይቺ ሴት 10 ጌጦች ድሪሞች ነበሯት። ከነዚህ 10ሩ ጌጦቿ ውስጥ 10ኛው ጌጥ ጠፋባት። ይቺ ሴት ይሄ 10ኛው ጌጥ ስለጠፋባት እጅግ አድርጋ አዘነች። ማዘን ብቻ አይደለም፣ ከጌጧ መጥፋት የተነሳ አለቀሰች፣ አነባች፣ ወደቀች፣ ተነሳች። ተመልከቱ፣ ይቺ ሴት የጠፋባት ከ10 ጌጦቿ ውስጥ አንደኛው አንድ ጌጥ ነው የጠፋባት። ነገር ግን 10ኛው ጌጥ ነው የጠፋባት። እኛ ውድ ነገር ቢጠፋብን እናዝናለን፣ እንተክዛለን፣ እናለቅሳለን። አንዳንዶቻችን ደግሞ ምንተካው ወይም የሚተካልን መስሎ ካልተሰማን ከዛ ውድ ከሆነው ነገር ውድነት የተነሳ ራሳችንን የምናጠፋ፣ ራሳችንን የምንጎዳ፣ ራሳችንን አላስፈላጊ ለሆኑ ነገሮች የምንዳርግ ብዙዎች ነበር። ይህቺ ሴት ለቅሶዋ፣ ሐዘኗ፣ ብስጭቷ፣ ትካዜዋ፣ መውደቋ፣ መነሳቷ ከስስት አይደለም። ተመልከቱ። እኛ ብናለቅስ፣ እኛ ብንተክዝ፣ እኛ ብንወድቅ፣ እኛ ብናነባ የኛ ለቅሶ፣ የኛ መተከዝ፣ የኛ ሐዘን፣ የኛ በሐዘን መቆራመድ የሚመነጨው ወይ ከስስት ነው ወይ ያን አንተካውም ብለን ከማሰብ ነው። የዚህ ሴት ለቅሶ፣ የዚህ ሴት እንባ እንደዛ አይደለም። ተመልከቱ። ስለማትተካው ወይም ደግሞ ከስስት የተነሳ አይደለም። ዘጠኙን ጌጦች፣ ዘጠኙን ድሪሞች ፍጹም ጌጥ፣ ፍጹም ድሪም የሚያደርገው 10ኛው ጌጥ፣ 10ኛው ድሪም ስለሆነ ነው። ያለ 10ኛው ጌጥ ዘጠኙ ጌጦች ፍጹም ጌጥ ስለማይሆኑ፣ ያለ 10ኛው ጌጥ ዘጠኙ ጌጦች ፍጹም ደምግባትን አማናዊ ውበትን ስለማይሰጣት ስለዛ ብላ ያቺ ሴት አለቀሰች፣ ያቺ ሴት አነባች፣ ያቺ ሴት ተከዘች። ወገኖች፣
የተወደዳችሁ የእግዚአብሔር ቤተሰቦች፣ አምብሮስ የተባለው የቤተ ክርስቲያናችን ሊቅ ይቺ በሴት አንቀጽ የተጠቀሰችው
ያ 10ኛው ጌጥ ጠፍቶባት 10ኛውን ጌጥ እየፈለገች ያለችውን ሴት በሁለት አካላት ይወክላታል፣ ወይም የሁለት አካላት ምሳሌ አድርጎ ያቀርባታል።
አንዱ የራሱ የባለቤቱ የእግዚአብሔር ምሳሌ ናት ይላታል።
ሁለተኛ ደግሞ ቤተ ክርስቲያን ራሷ ናት ይላታል። ጌጡን የሚፈልገው ተመልከቱ፣ ጌጦቹን እየፈለገ ያለው ጌጦቹን ከመፈለግ የማይቦዝነው ጌጡን ፍለጋ ላይ ያለው
ራሱ መድኃኔዓለም ክርስቶስ እንደሆነ ይሄ ሊቅ ይነግረናል። ጌጧን ፍለጋ
ወጥታ ጌጧን እየፈለገች እያሰሰች ያለችው ያቺ በሴት አንቀጽ የተገለጠችው
ሴት የተባለችው ቤተክርስቲያን ነች። ተመልከቱ፣
ተመልከቱ። እግዚአብሔር አምላክ እኛን ሲፈጥረን ተመልከቱ፣ እኛ በጥንተ ተፈጥሮ እግዚአብሔር እኛን ሲፈጥረን
በአርአያው በአምሳሉ ነው የፈጠረን። ተመልከቱ።
በእኛ ነፍስ ላይ የታተመው፣ በእኛ ነፍስ ላይ የተሳለው፣ እኛ ሆነንና መስለን እንድንገኝበት እንድንገለጽበት የታተመብን ያ መልክ ፍጹሙ
የእግዚአብሔር መልክ ነው ወገኖች። የማን መልክ ነው ንገሩኝ? የእኛ መልክ የማን መልክ ነው?
ተመልከቱ። ይሄን ጸጋ ለማንም አልሰጠም። ይሄን ክብር ለማንም አልሰጠም እግዚአብሔር። እግዚአብሔርን በአርአያው በአምሳሉ ሆኖ የመገኘትን ክብር ጸጋ
እግዚአብሔር የሰጠው ለእኔና ለእናንተ ነው ወገኖች። ለመላእክት አልሰጠም፣ ለሱራፌል አልሰጠም፣ ለኪሩቤል አልሰጠም፣
ለሰማያውያን ይሄን ጸጋ ይሄን ክብር አልሰጠም ወገኖች። እግዚአብሔርን በአርአያው በአምሳሉ መስለን ሆነን በመገኘት ጸጋ
ከመላእክት እንከብራለን፣ ከመላእክት እንልቃለን ወገኖች። ከዚህ በላይ ምን ሀብት አለ? ከዚህ በላይ ምን ጸጋ አለ ወገኖች? ተመልከቱ።
ከዚህ በላይ ምን አይነት መታደል አለ ወገኖች? እውነት ነው። እኛን የሚያሳስበን፣ እኛን የሚያስጨንቀን፣ እኛን አሁኑ ሆነን እንድታይ የሚያደርገን
ብዙ የኑሮ ጫናዎች አሉ፣ ብዙ ሸክሞች አሉብን፣ ብዙ አይሆኑ ነገሮች አሉብን።
ወገኖቼ ከኑሮውም ጫና ከአስተዳደራዊ መዛባቱ
ከሁሉም
የከበረ የላቀ ከሌሎቹ ፍጥረታት ሁሉ እንድንልቅ እንድንከብር የሚያደርገን የእግዚአብሔር መልክ በእኔና በእናንተ ነፍስ ውስጥ ታትሟል።
የሚልቀው ጸጋ የሚልቀው ሀብት ነው። ስለዚህ ተመልከቱ፣
በሴት አንቀጽ የተገለጸው በሴት አምሳል የሚተረጎመው የተተረጎመው እግዚአብሔር አምላክ ያ በኃጢአት በበደል በክፋት የጠፋውን ያ የራሱን መልክ በእኔና በእናንተ ነፍስ ውስጥ የታተመውን የተሳለውን መልኩን ፍለጋ ወጣ። ያቺ ሴት ያ የጠፋባትን ተመልክቶ አስረኛውን ጌጥ ለማግኘት እንደምትባዝነው እንደባዘነችው ሁሉ ከሶስቱ አካላት አንዱ በተለየ አካሉ ሰው የሆነው ስግው ቃል ኢየሱስ ክርስቶስ ድቀተ አዳም የአዳም ኃጢአት የአዳም በደል ያጠፋውን ያወየበውን የሸፈነውን ያ የራሱን መልክ ይፈልግ ዘንድ መድኃኔዓለም ክርስቶስ ከሰማያ ሰማያት ወርዶ ከመቤታችን ከንጽሕተ ንጹሐን ድንግል ማርያም ተወልዶ በጀርባዋ ታዝሎ ወደ ግብፅ በረሃ ወርዶ ተሰዶ ተመልሶ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ጥልቅ ፍቅሩን በቀራንዮ አደባባይ ገልጦ መድኃኔዓለም ክርስቶስ የራሱን መልክ አደሰው። ለዚህ ነው ተመልከቱ፣ ያቺ ሴት ጌጧን ፍለጋ ወጣች የተባለችው። ለምን? ተመልከቱ፣ ይቺ በዛ በሉቃስ ወንጌል ላይ የጠቀስኩላችሁ ዘጠኙን ጌጥ ትታ አንዱን ጌጥ ፍለጋ ዘጠኙን ድሪሞቿን ትታ አንዱን ድሪም ትታ ተመልከቱ ፍለጋ የወጣችው ያቺ ሴት ተመልከቱ፣ ስለ አንዱ ጌጥ ነው ዘጠኙን ትታ የወጣችው። ተመልከቱ፣ ተመልከቱ። መድኃኔዓለም ክርስቶስ በተለየ አካሉ ስግው ቃል ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ተመልከቱ፣ በተለየ አካሉ 99ኙን ነገደ መላእክት ትቶ ከዓለመ መላእክት የተለየውን ከዓለመ መላእክት ተለይቶ የተሰደደውን ከዓለመ መላእክት ተሰድዶ ተለይቶ በእንስሳት መካከል የወደቀው የሰው ልጅ ያነሳው ዘንድ በተለየ አካሉ መድኃኔዓለም ክርስቶስ በእንስሳት እንስሳት በሚመገቡበት በግርግም ተኝቶ በግርግም ተወልዶ ያ ያደፈውን ያ የወየበውን ያ ኃጢአት ያ ቀዳማዊ ኃጢአት የሸፈነውን የጋረደውን ያን የራሱን መልክ ፍለጋ መድኃኔዓለም ክርስቶስ በቀራንዮ ቆመ። ይሄ ብቻ እኮ አይደለም። ተመልከቱ፣ እመቤታችን ንጽሕተ ንጹሐን ሐዋርያት ተመልከቱ፣ ሐዋርያት እመቤታችን አርፋ ሰወርባቸው ሱባኤ ገብተው ያ የከበረውን ስጋ ማርያም እንዲገለጥላቸው ለማግኘት ጾም ገቡ እንላለን። ተመልከቱ።
ይሄ ዝም ብሎ እንዳይመስላችሁ፣ ይሄ ከነገረ ድኅነት ትምህርታችን ጋር የሚዛመዳ ነው ወገኖች።
ተመልከቱ።
የእመቤታችን ንጽሕተ ንጹሐን ድንግል ማርያም
ያ የከበረው የማርያም ስጋ የአዳም አደፍ ጉድፍ ያላገኘው ተመልከቱ።
ያ ስጋ እንኳን እንዲከብር ተመልከቱ። ያ ስጋ እንዲልቅ መልኩን ፍለጋ ወደ መሬት የመጣው መድኃኔዓለም ክርስቶስ አብሮ ቀድሶ አብሮ በመሃል ተገኝቶ እናቱ ለሐዋርያት ገልጦ እናቱ ለሐዋርያት አሳይቶ አክብሮ ነው ያሳየው።
ይሄ ልቃል ይሄ አንዱ ዘርፍ ነው። ሁለተኛው
ያቺ በሉቃስ ወንጌል ላይ የተገለጠችው በሴት አንቀጽ
በሴት አምሳል የተገለጸችው ሁለተኛ ማነች ነው ያልኳችሁ?
ንገሩኝ፣ ማነች ያልኳችሁ? ቤተ ክርስቲያን። ተመልከቱ፣ ቤተ ክርስቲያን ነች። ለምን ቤተ ክርስቲያንን በሴት አንቀጽ የጠቀሳት?
ይኸው የጠቀስኩላችሁ ሊቅ ቅዱስ አምብሮስ
ቤተ ክርስቲያን በሴት አንቀጽ የተገለጸችበትን ምክንያት በሶስት መልኩ ነው የሚያብራራልን፣ ወይም በሶስት መልኩ።
የመጀመሪያው ራሷ ቤተ ክርስቲያን መስራቿ
አዳኟ ከሴት ከድንግል ማርያም የተገኘው ክርስቶስ ነው። ተመልከቱ። ምንድነው የሚለን መጽሐፍ? ተመልከቱ።
በዛ በኦሪት ዘፍጥረት ላይ ስንመለከት ምንድነው የሚለን? ተመልከቱ። እግዚአብሔር አምላክ ሔዋንን ከፈጠራት በኋላ ወዴት አመጣት ይላል?
ወደ አዳም ወሰዳት። አዳምን ተመለከተ።
ከዛ ምን አለ? ተመልከቱ። ይህች አለ
ከአጥንቴ፣ ተመልከቱ፣ ከአጥንቴ አጥንትን ከስጋዬም ስጋን ነስታለችና ምን ትባላለች? ሴት ትባላለች።
ተመልከቱ።
ቀዳማዊው አዳም፣ ቀዳማዊው አዳም ለቀዳማዊቷ ሔዋን ከስጋዬ ስጋን ከነፍሴ ነፍስን ነስተሻል ብሎ ሴት ብሎ ጠራት። ተመልከቱ።
ዳግማዊው አዳም ስግው ቃል ኢየሱስ ክርስቶስ ከዳግማዊቷ ሔዋን
ከስጋዋ ስጋዋን ከነፍሷ ነፍሷን ቢነሳ እመቤታችን ድንግል ማርያም ሴት ትባላለች። ሴቲቱ።
ለዚህ ነው እኮ ተመልከቱ፣ ሰይጣንን ያን እባብን ሲረግመው ምንድን ነው ያለው? ተመልከቱ። እግዚአብሔር አምላክ
በአንተና በሴቲቱ መካከል ምን አደርጋለሁ አለ? ጠላትነትን አደርጋለሁ።
ሴቲቱ ሲል ማንን ነው? ድንግል ማርያምን። ተመልከቱ።
የሴቲቱ
ድንግል ማርያም ልጅ ስጋውን ቆርሶ ደሙን አፍስሶ በመልዕልተ መስቀል ተሰቅሎ
ራስ የሆነላትን አዳኝ የሆነላትን
ቤተ ክርስቲያንን አክብሯታልና አልቋታልና
ቤተ ክርስቲያን ሴት ትባላለች፣ ሴት ትባላለች። ይሄ ብቻ ግን አይደለም። ቤተ ክርስቲያን የብዙ ቅዱሳት አንስት፣ የብዙ ቅዱሳት እናቶች፣ የብዙ ቅዱሳት ሴቶች ቤት ናት።
ተመልከቱ።
ድንግል ማርያም የሴቲቱ፣ ተመልከቱ፣ ድንግል ማርያም የሴቲቱ ልጅ የሆነውን ወልደ አብ ወልደ ማርያም
ኢየሱስ ክርስቶስ እሱን ወልዳ ሴት ተብላለች።
ተመልከቱ፣
እሱን ወልዳ ተመልከቱ፣ ሴት መባል ብቻ አይደለም። ተመልከቱ፣ እሱን ወልዳ፣ እሱን አርአያቸው፣ እሱን አብነታቸው፣ እሱን ትምክታቸው፣ እሱን ጌታቸው ያደረጉትና ስለ ሴቲቱ ልጅ ስለ ድንግል ማርያም ተመልከቱ፣ ዋጋ የከፈሉ፣ ትንቢት የተናገሩ ነቢያት፣ ሰማዕታት ቢከብሩ የሴቲቱ ድንግል ማርያም ልጅ በማክበራቸው ነው። ስለዚህ ቤተክርስቲያን ሴት ትባላለች። ይህ ብቻ አይደለም። ቤተክርስቲያን አንዲት ናት። ቤተክርስቲያን ቅድስት ናት። ቤተክርስቲያን ሐዋርያዊት ናት። ቤተክርስቲያን ኩላዊት ናት። ተመልከቱ፣ ተመልከቱ። ክርስቶስ በባህሪው ቅዱስ ነው። የቅዱሳን ሁሉ ራስ ነው። የቅዱሳን ሁሉ ጌታ ነው። ተመልከቱ፣ ክርስቶስ የቅዱሳን እናቶች፣ ቅዱሳንን የወለዱ እናቶች ሴቶች ናቸው። ተመልከቱ፣ ሴቶች ናቸው። ተመልከቱ፣ ክርስቶስ የቅዱሳን ራስ፣ የቅዱሳን ጌታ እንደሆነው ሁሉ ተመልከቱ። ክርስቶስ የቅዱሳን እናቶችም ጌታ ነው። የቅዱሳን እናቶችም ርዕስ ነው። የቅዱሳን እናቶችም፣ ቅዱሳንን ያስገኙ እናቶች፣ ቅዱሳንን ያስገኙ ሴቶች ጌታቸው ነው። ተመልከቱ። ስለዚህ የቅዱሳን እናቶች ብቻ ሳይሆን የቅዱሳን እመቤታቸው ደግሞ ሴቲቱ ድንግል ማርያም ነች። ቅዱሳኑ የሚገኙት ቤተክርስቲያን። ስለዚህ ቤተክርስቲያን ሴት ትባላለች፣ ሴት ትባላለች። ስለዚህ ምን አለ ቅዱስ አምብሮስ? ቤተክርስቲያን ሴት ናት፣ ሴት ናት። ስለዚህ ተመልከቱ፣ በዛ በሉቃስ ወንጌል ስትመለከቱ ይቺ ሴት ያ የጠፋውን ገንዘቦቿን፣ ያ የጠፋውን አስረኛውን ፍጹሙን ጌጥ ለማግኘት ሁለት ነገሮችን አደረገች። ስንት ነገር አደረገች? ንገሩ። ስንት ነገር አደረገች? ሁለት ነገሮችን አደረገች። የመጀመሪያው መብራትን አበራች። ምን አደረገች? መብራትን አበራች። ያ የተሸሸገው፣ ያ የተደበቀው፣ ያ የተሰወረው፣ ሌሎቹን ጌጦች ሁሉ ፍጹም ጌጥ የሚያደርጋቸውን የአስረኛውን ጌጥ ለማግኘት ይቺ ሴት መብራትን አበራች። መብራት ክርስቶስ ነው። መብራት ወንጌል ነው። መብራት ፍቅር ነው። ተመልከቱ፣ ሴቲቱ ቤተ ክርስቲያን ያ የጠፋባትን ጌጧን ለማግኘት ተመልከቱ፣ ክርስቶስን ሁልጊዜ ታበራዋለች። ለምን? እሱ ራሱ ምን ብሎ ነው የገለጸው? እኔ የዓለም ብርሃን ነኝ ብሏል። ተመልከቱ። ምን ብሎ እሱ? እኔ የዓለም ብርሃን ነኝ ብሏል። ተመልከቱ። ስለዚህ ቤተ ክርስቲያን ሁልጊዜ በሰዓታቷ፣ በማህሌቷ፣ በቅዳሴዋ፣ በትርጓሜዋ፣ በመዝሙሯ፣ በከበሯ፣ በጽናጽኗ፣ በመቋሚያዋ፣ በካባዋ፣ በላንቃዋ፣ በጥምጥሟ ሁሉ ራሷም አዳኟም ብርሃኗም ፋናዋም የሆነውን ክርስቶስን 365 ቀናት ታበራዋለች፣ ትተረጉመዋለች፣ ታመሰጥረዋለች። ጾመ ማርያም ብለን አሁን ሰሞኑን 16ቱን ቀን 14ቱን ቀን ተመልከቱ። ሌሊቱን በሰዓታት ቀኑን በትርጓሜው እንውላለን፣ በቅዳሴው እናነሳለን። ወገኖች በዚህ በጾመ ፍልሰታ የሚተረጎመው ውዳሴ ማርያም ነው አይደል? አንዱ ውዳሴ ማርያምና ቅዳሴ ማርያም የሚተረጎሙት አልኩት። ከዚህ ከውዳሴ ማርያም ውስጥ በ percent እናስቀምጥ ቢባለው 65%፣ 65% ራሱ አዳኛው ክርስቶስን ነው የሚገልጠው። በጣም የሚገርማችሁ ስሙ ግን የማን ነው? ውዳሴ ማርያም ነው የሚለው። ተመልከቱ፣ ተመልከቱ። ቤተ ክርስቲያን አይደለም በማህሌቷ፣ አይደለም በሰዓታቷ፣ አይደለም በከበሮዋ፣ አይደለም በጽናጽኗ፣ አይደለም በማን በሚተረጎመው፣ በሚነበበው፣ በሚጸለየው ውዳሴ ማርያም ሳይቀር የሴቲቱ ልጅ የሆነውን ክርስቶስን ነው የምትገልጠው። የሴቲቱ ልጅ የሆነችው ክርስቶስን ነው የሚተረጎመው። ተመልከቱ፣ ብዙ ሰዎች አይመስላቸውም። ይሄ ጾመ ማርያም ስንል፣ ፍልሰታ ለማርያም ስንል ብዙ ሰው የሚመስለው ተመልከቱ፣ ድንግል ማርያምን ብቻ የምንገልጥ፣ ድንግል ማርያም ብቻ የምናስተምር፣ ድንግል ማርያም ብቻ የምንተረጉም ይመስል አይደለም። ልጇ ክርስቶስን የሚዘክርበት፣ የሚታወስበት፣ የሚብራራበት፣ የሚመሰጠርበት። ስለዚህ ሴቲቱ መብራትን አበራች። ሴቲቱ ቤተክርስቲያን ክርስቶስን በእነዚህ ሁሉ ገለጠች ማለት ነው። ይሄ ብቻ አይደለም። ሴቲቱ ቤተክርስቲያን ያቺ ሴት ያ የጠፋባትን ጌጥ ለማግኘት መብራትን እንደምታበራው እንዳበራችው ሁሉ ሴቲቱ ቤተክርስቲያን አሁንም ተብሎ 365 ቀን ወንጌልን ትገልጣለች፣ ወንጌልን ትተረጉማለች። ለምን? ኃጢአት ኃጢአት መሆኑን ጽድቅ ጽድቅ መሆኑን የነገረን ወገኖች ወንጌል ነው እኮ። ወንጌል ባይኖር ጽድቅ ጽድቅ መሆኑን ኃጢአት ኃጢአት መሆኑን በምናቅ ነበር። ተመልከቱ፣ ያ የተሸሸገው በህሊናችን በልቦናችን ውስጥ የሸሸግነውን የደበቅነውን ተመልከቱ። ለሰዎች የማይታይ ግን እኛ የምናውቀው እግዚአብሔር የሚያውቀው ኃጢአታችን በአደባባይ ባይገለጥ እንኳን በህሊናችን በልቦናችን የሰራነው ኃጢአት፣ የፈጸምነው በደል፣ ያደረግነው ክፋት ሁሉ እንዲታወሰን፣ እንዲጸጽተን፣ ተቆጭተን ተጸጽተን አንብተን አልቅሰን ንስሐ እንድንገባ የንስሐ ብርሃንን የሚያሳየን 24 ሰዓት የሚሰበከው ሴቲቱ ቤተክርስቲያን የምትገልጠው፣ ሴቲቱ ቤተክርስቲያን የምትተረጉመው፣ ሴቲቱ ቤተክርስቲያን የምታመሰጥረው ወንጌል ነው ብርሃን የተባለው። ይህ ብቻ አይደለም። ሐዋርያትን ክርስቶስን ብሏቸዋል። ተመልከቱ። እኔ የዓለም ብርሃን ነኝ አላቸው። እነሱ ነው ምን አላቸው? እናንተ ምን አላቸው? የዓለም ብርሃን ናችሁ አላቸው። ሐዋርያትን ተመልከቱ። ሴቲቱ ቤተ ክርስቲያን በሐዋርያት መሰረት ላይ የተጣለች ነች። በሐዋርያት መሰረት ላይ የተተከለች ነች። ሐዋርያት የሰበኩት፣ ሐዋርያት የተረጎሙት፣ ሐዋርያት ያመሰጠሩት፣ ሐዋርያት በሲኖዶሳቸው በጉባኤያቸው ስርዓት ነው፣ ድንጋጌ ነው፣ ውሳኔ ነው፣ ቀኖና ነው ያሉት ሁሉ ላይ የተመሰረቱ ይቺ ሴቲቱ ቤተክርስቲያን ናች። ለዚህ ነው እኮ ጥቅም ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን እናምናለን። በጸሎት ሃይማኖቶች ምንለው እኮ ይሄንን የምትመለከቱ ለምን በሐዋርያት መሰረት ላይ የታነጸች ስለሆነ። በሁለተኛ ደረጃ ይቺ ሴት መብራቷን ካበራች በኋላ ቤቷን መጥረግ ጀመረች። ምን ማድረግ ጀመረች? ምን ማድረግ ጀመረች? ቤቷን መጥረግ ጀመረች። ያ የተሸሸገውን፣ ያ የተደበቀውን፣ ያ የተሰወረውን ያን መልክ ያን የጠፋውን መልክ ታገኘው ዘንድ አግኝታም ታጌጥበት ዘንድ ትዋብበት ዘንድ ያቺ ሴት ጌጧን ለማግኘት መብራትን አበራች። ከዛ ቀጠለና ቤቷን አጸዳች። ወገኖች ብዙ ጌጦች አሉ፣ ብዙ ሀብቶች አሉ፣ ብዙ ጸጋዎች አሉ። ነገር ግን በነዛ ጌጦቻችን፣ በነዛ ሀብቶቻችን፣ በነዛ ጸጋዎቻችን እንዳንጠቀም፣ በነዛ ጸጋዎቻችን፣ በነዛ ሀብቶቻችን እንዳንዋብ፣ አምረን ተውበን ያ ጌጣችንን የሸፈነው የጋረደው ብዙ ኃጢአት አለ፣ ብዙ በደል አለ፣ ብዙ ክፋት አለ፣ ብዙ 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 አለ። ወገኖቼ እያንዳንዳችን በየግላችን ያለንን ጸጋ፣ በየግላችን ያለንን ሀብት፣ በየግላችን ያለንን እሴት ትርጉም ያለው ዋጋ ያለው ትርጉምነቱም ዋጋነቱም ከኛ አልፎ ለአካባቢያችን፣ ከአካባቢያችን አልፎ ለማህበረሰባችን፣ ከማህበረሰባችን አልፎ ለሀገር፣ ከሀገር አልፎ ለዓለም
እንዲጠቅም ከተፈለገ ቤት የተባለው ሕሊናችንን፣ ቤት የተባለው ሰውነታችንን፣
ቤት የተባለው ልቡናችንን ከኃጢአት፣ ከክፋት፣ ከበደል፣ ከምቀኝነት፣ ከቅናት፣ ከዘረኝነት ወገኖች ማጽዳት አለብን። ያቺ ሴት ቤቷን አጸዳች ነው የሚለው። ማጽዳት አለብን። ይህ ዘመን ከፍቷል። ይህ ዘመን ሁሉንም ሰው በአግዳሚ ወንበር ላይ የሚያስቀምጠው ጳጳስ የለ፣ ካህን የለ፣ አለቃ የለ፣ ምንዝር የለ፣ ሁሉ ተመልከቱ
ወገኖቼ። ኦርቶዶክሳዊነት በስርዓት የሚኖርበት ህይወት ነው።
የሚዝረከረኩበት ቤት አይደለም። በደረጃና በማዕረግ የሚኖርበት ህይወት ነው ወገኖች ኦርቶዶክሳዊነት። በኦርቶዶክሳዊት ቤተክርስቲያን አግዳሚ ወንበር የሚባል ነገር የለም ወገኖች። ሁሉም በማዕረጉ፣ ሁሉም በየደረጃው፣ ሁሉም በየክብሩ፣ ሁሉም በየማዕረጉ የሚቀመጥበት ስፍራ ግን ተደባለቀ፣ ተቀየጠ። ሲያሰኘን ብድግ ብለን እኔ ከጳጳሱ እኩል ነኝ፣ እኔ ከአለቃው እኩል ነኝ፣ እኔ ከዲያቆኑ እኩል ነኝ፣ እኔ ከዘማሪው እኩል ነኝ፣ እኔ ከአገልጋዩ እኩል ነኝ እንላለን። መነኩሴው የሚነሳና እሱም ደግሞ በተራው ደግሞ እኔ ከጳጳሱ እኩል ነኝ፣ እኔ ከፓትርያርኩ እኩል ነኝ ይላል። መደበላለቅ፣ የጸጋ መጣረስ፣ የጸጋ መደበላለቅ ነው የገጠመው። እቺ ቤተክርስቲያን ሐዋርያነቷን ኩላዊነቷን ጠብቃ እንድትቀጥል ከተፈለጉ ወገኖች ክህነትን ማክበር አለብን። ይሄ ዘመን ጥሩ ዘመን እንዳልሆነ እያስተዋልን ነው። ክህነት አልባሌ ሆኖ ነው እየተሰማን ያለው ወገኖች።
አገር መከራ የሚያገኙት በሁለት ምክንያት ነው።
ባለትዳሮች ትዳርን ሲያጎሳቁሉ እና እንዲሁም ደግሞ በሁለተኛ ደረጃው ክህነት ጉስቁልና ሲያገኘው ተመልከቱ፣ ክብር ሲያጣ
አገር መከራ ውስጥ ይገባል። ብዙ ደፋሮች ሆነናል። ብዙ ተመጻዳቂዎች ሆነናል።
ነገር ግን እያንዳንዳችን ያለንን ጸጋ፣ እያንዳንዳችን ያለንን ሀብት፣ ከእግዚአብሔር የተሰጠንን ጸጋ መጠቀም ከፈቀድን
ባለትዳሮች ትዳራችሁን አክብሩ። ምእመናንም ካህናቱ ክህነትን ማክበር ይጠበቅብናል።
እነዚህ ሁለቱ ላይ ከቀለድን ዋጋ አይኖርም። ብዙ ደፋሮች፣ ብዙ እንትኖች የተነሱበት ዘመን። ስለዚህ ያቺ ሴት ምን ቤቷን አጸዳች ወገኖች። ስለዚህ
ክህነትን የመዳፈር፣
ትዳርን የማጎሳቆል፣
በቃ
ኃጢአት በደል እየሰራን ያለን ሰዎች
ወገኖች ቤት የተባለው ልቦናችንን በንስሐ በጾም በጸሎት ማስተካከል ይጠበቅብናል። አለዚያ ሀገር አይድንም።
ቀላል አይደለም፣ እንደምናስበው አይደለም። መከራ ነው ወደ ቤታችን የምናመጣው። ስለዚህ ይቺ ሴት ምን ይሄን አደረገች። ተመልከቱ። ይቺ ሴት ያ ጌጧን ለማግኘት
መብራትን አበራች።
ቤቷን ጠረገች። ተመልከቱ፣ እኛ የክርስቶስ ጌጦቹ ነን። ለምንድን ነው እኛ የክርስቶስ ጌጦቹ የሆንነው? እኛ የእግዚአብሔር ጌጦቹ ነን። ለምንድን ነው የእግዚአብሔር ጌጦቹ የሆንነው? ተመልከቱ፣ የእሱ መልክ በእኛ መልክ ላይ ምን ስለሆነ? ስለታተመ። ተመልከቱ። ስለዚህ ተመልከቱ፣ እግዚአብሔር አምላክ ስግው ቃል መድኃኔ ዓለም ክርስቶስ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ያ ያተመብንን መልኩን ይፈልግ ዘንድ፣ ያ ያተመብንን መልኩን ያገኝ ዘንድ ሁልጊዜም ተመልከቱ፣ በቤተ ክርስቲያን ላይ ወንጌልን ብርሃን አድርጎ ፋና አድርጎ ሁልጊዜ ያበራል። እኛ ጌጦቹ ጠፍተን እንዳንቀር፣ እኛ ጌጦቹ ተሰነካክለን እንዳንቀር፣ እኛ ጌጦቹ ወድቀን እንዳንቀር መልኩን አትሞብን፣ ስጋውን ቆርሶልን፣ ደሙን አፍስሶልን ያከበረን ኦርቶዶክሳውያን ጠፍተን እንዳንቀር፣ ወድቀን እንዳንቀር፣ ተሰነካክለን እንዳንቀር ሁልጊዜ ንስሐን የልቡና ማጽጃ፣ ንስሐን የህሊና ማጽጃ፣ ንስሐን የሰውነት ማጽጃ ሀብት ጌጥ አድርጎ ሰጥቶናል። ስለዚህ የክርስቶስን መልክ መጠበቅ የወደዱ መልካቸውን ኃጢአት ቢያጠፋባቸው፣ በደል ቢያጠፋባቸው፣ ክፋት ቢያጠፋባቸው፣ ዘረኝነት ቢያጠፋባቸው
ወድቀው እንዳይቀሩ በንስሐ ልቦናቸውን ሕሊናቸውን ያጸዳሉ ወገኖች።
ያ የጠፋው መልካችን መፈለግ ያለብን ይህንን የምንጾመው፣ የምንጸልየው፣ የምናስቀድሰው፣ የምንዘምረው፣ የምናዘምረው፣ የምንሰብከው፣ የምንሰበከው ወገኖቼ
ያ የጠፋውን ፍጹም መልካችንን ፍለጋ ነው።
የምንዘምረው መዝሙር፣ የምንጸልየው ጸሎት፣ የምንሰግደው ስግደት፣ የምንጾመው ጾም፣ የምንመጸውተው ምጽዋት፣ የምናስቀድሰው ቅዳሴ
ያን መልካችንን ካላደሰው ወገኖች ትርጉም የለውም።
ያን የጠፋውን የወየበውን መልካችንን ካላስጌጠው ካልመለሰው ትርጉም የለውም። ስለዚህ
16ቱን ቀን መጾማችን፣ ማስቀደሳችን፣ በሰዓታቱ በማህሌቱ መሳተፋችን፣ ማታ ለጉባኤ ገስግሰን ብርዱም ችለን እንዲህ ቁጭ ብለን መማራችን ወገኖች ያ የጠፋውን የእግዚአብሔርን መልክ እንዲመልስልን ነው። እግዚአብሔር ይርዳን። አሜን በሉ። እግዚአብሔር ይርዳን። ያን መልክ አትፈልጉትም? አትፈልጉትም እንዴ ወገኖች? እሱን መልክ ስታገኙት ብቻ ነው መከራው የሚርቅልን፣ ችግሩ የሚወገድልን። እኛን የተጣባን፣ እኛን የያዘን፣ እኛ የተሸከምነው ውበት ሌላ ውበት ነው፣ ሌላ መልክ ነው ወገኖች። እሱን አስወግደን አማናዊውን መልክ የድህነት፣ የንጽህና፣ የቅድስና ምንጭ የሆነውን መልካችንን መፈለግ አለብን። እግዚአብሔር አምላክ ያን መልካችን እንድናገኝ የእሱ ቅዱስ ፍቃድ ይሁን። እግዚአብሔር ቸርነት፣ እናታችን ቅድስት ድንግል ማርያም አማላጅነት ከሁላችን ጋር።